ጤና ይስጥልኝ ክቡራትና ክቡራን የህግ መረጃ ቻናል ተከታታዮች፣ እንዴት አላችሁ? ዛሬም እንግዲህ እንደተለመደው በአዲስ ቪዲዮ አዲስ ርዕሰ ጉዳይ እንዲሁም አዲስ የህግ መረጃ ይዤላችሁ ቀርቤያለሁ ማለት ነው። በዛሬው ቪዲዮአችን እንግዲህ ምን አይነት የህግ መረጃ ነው የምናገኘው፣ ምን አይነት የህግ እውቀት ነው የምናገኘው ካላችሁ እንግዲህ እጅግ በጣም ወሳኝ የሆነ የህግ መረጃና እውቀት እንደምሰጣችሁ ቀድሜ ላረጋግጥላችሁና ልነግራችሁ እወዳለሁ ማለት ነው። በዛሬው ቪዲዮአችን እንግዲህ በገጠር መሬት አስተዳደርና አጠቃቀም አዋጅ ላይ የተቀመጡ የወንጀል ተጠያቂነትን ሊያስከትሉ ወይም ደግሞ በወንጀል ተጠያቂ ሊያደርጉ የሚችሉ ተግባሮች እነማን እንደሆኑ በግልጽ ዘርዝሬ እነግራችኋለሁ ማለት ነው። ያን የወንጀል ድርጊት ፈጽሞ የተገኘ አካል ደግሞ ያን የወንጀል ድርጊት ፈጽሞ የተገኘ ግለሰብ ምን አይነት ቅጣት ተቀምጦለታል የሚለውን ጉዳይ ማወቅ ስላለባችሁ ያንንም አዘጋጅቼላችኋለሁ ማለት ነው። ቅጣቱ በጣም ከፍተኛ ስለሆነ የማሳሰር ቅጣት አለው፣ የእስር ቅጣት ማለት ነው። የእስር ቅጣቱን ባለፈ ደግሞ የገንዘብ ቅጣት አለው ማለት ነው። የገንዘብ ቅጣቱ እጅግ በጣም ከፍተኛ የሆነ ነው። ከ100 ሺህ እስከ 200 ሺህ ሊደርስ የሚችል የገንዘብ ቅጣት ነው። የእስር ቅጣቱም ደግሞ ከ1 ዓመት እስከ 5 ዓመት ሊደርሱ የሚችሉ የተለያዩ ጽኑ እስራቶች አሉ ማለት ነው። ታዲያ ምን አይነት ተግባር የሰራ ሰው ነው እነዚህን አይነት ቅጣቶች ሊተላለፉበት የሚችሉ የሚለውን ጉዳይ ማየት እጅግ በጣም አስፈላጊ ስለሆነ በዛሬው ቪዲዮ አዘጋጅቼላችኋለሁ ማለት ነው ክቡራን ተመልካቾች። ስለዚህ ቪዲዮውን እስከ መጨረሻው ማየታችሁን በጭራሽ እንዳትዘነጉ ቀድሜ ልነግራችሁ እወዳለሁ ማለት ነው። የቪዲዮውን ሀሳብ ደግሞ like በማድረግ መጀመር እንዳለባችሁ ቀድሜ ልነግራችሁ እወዳለሁ ማለት ነው። የተከበራችሁ ተመልካቾች፣ የተለያየ ሀሳብ አስተያየት ወይም ደግሞ ጥያቄ ካላችሁ ደግሞ በ comment ክፍሉ ላይ ብታስቀምጡልኝ አንብቤ የምመልስላችሁ ይሆናል ማለት ነው ክቡራን ተመልካቾች። ስለዚህ ቀጥታ ወደ ዛሬው መረጃችን እናምራ ማለት ነው ክቡራን ተመልካቾች። እንግዲህ ማንኛውም ሰው ይላል ማለት ነው ህጉ የተከበራችሁ ተመልካቾች በአንቀጽ 62 ላይ ማለት ነው፣ ማንኛውም ሰው የግል፣ የወል እንዲሁም የመንግስት ይዞታን፣ የግል፣ የወል ወይም ደግሞ የመንግስት የገጠር ይዞታን በህገወጥ መንገድ የወረረ ሰው፣ እንግዲህ በህገወጥ መንገድ የወረረ ማለት ያለ ፈቃድ ወይም ደግሞ አንድ የገጠር መሬት ይዞታን ለማግኘት መሄድ የሚገባውን ህጋዊ process ሳያልፍ ቀጥታ ሂዶ የወረረ ወይም ደግሞ የያዘ እየተጠቀመ የሚገኝ ማለት ነው። በህገወጥ መንገድ ነው ማለት ነው እንግዲህ እየተጠቀመ ያለው። እንደዚህ አይነት ሰው ማንኛውም ሰው የግል፣ የወል እንዲሁም የመንግስት ይዞታን በህገወጥ መንገድ የወረረ ከሆነ ከብር 30 ሺህ ብር እስከ 100 ሺህ ብር የሚደርስ ቅጣት፣ የገንዘብ ቅጣት ማለት ነው የተከበራችሁ ተመልካቾች፣ ከብር 30 ሺህ ብር እስከ 100 ሺህ ብር የሚደርስ የገንዘብ ቅጣት እንደሚተላለፍበት ህጉ ደንግጎ ያስቀምጣል ማለት ነው። እንደ አማራጭ ደግሞ ከ1 ዓመት እስከ 5 ዓመት ጽኑ እስራት ሊተላለፍበት እንደሚችል አስቀምጧል ማለት ነው። ይህ እንግዲህ እንደ ወንጀሉ ክብደት በዳኛው ታይቶ የሚወሰን ይሆናል ማለት ነው የተከበራችሁ ተመልካቾች። ስለዚህ ይህንን አውቃችሁ እንዲሁም ከግንዛቤ ውስጥ አስገብታችሁ መንቀሳቀስ ይኖርባችኋል ማለት ነው። ስለዚህ ከብር 30 ሺህ ብር እስከ 100 ሺህ ብር ወይም ደግሞ ከ1 ዓመት እስከ 5 ዓመት ጽኑ እስራት ሊቀጣ ይችላል። ትክክለኛ የቅጣት መጠኑ እንግዲህ በዳኛው አማካኝነት የሚወሰን ይሆናል ማለት ነው የተከበራችሁ ተመልካቾች። አንዳንዴም ደግሞ እንደ ወንጀሉ ክብደት ታይቶ ሁለቱም ቅጣት ሊተላለፍበት የሚችልበት አጋጣሚ አለ ማለት ነው። ሁለቱም ቅጣት ማለት እንግዲህ የገንዘብ ቅጣቱም ከ30 ሺህ ብር እስከ 100 ሺህ ብር መካከል ባለው በዛ range ውስጥ ባለው የገንዘብ ቅጣት ይተላለፍበታል። ከ1 ዓመት እስከ 5 ዓመት ጽኑ እስራት ደግሞ እንደ ተጨማሪ ቅጣት ተደርጎ ከገንዘቡ በተጨማሪ ማለት ነው በእስር ቅጣት እንደሚቀጣ ህጉ በግልጽ ደንግጎ አስቀምጧል ማለት ነው። ይህ እንግዲህ የመጀመሪያው የወረረ ማለት ነው። ህገወጥ በሆነ መንገድ የመሬት ይዞታ የግል ሊሆን ይችላል፣ የወል ሊሆን ይችላል፣ ወይም ደግሞ የመንግስት የገጠር መሬት ይዞታን በህገወጥ መንገድ የወረረ ሰው ማለት ነው። ይህ እንግዲህ በንዑስ አንቀጽ 1 በአንቀጽ 62 በንዑስ አንቀጽ 1 የሚገኘው ድንጋጌ ነው ማለት ነው የተከበራችሁ ተመልካቾች። በንዑስ አንቀጽ 2 ላይ የተቀመጠው ደግሞ ማንኛውም ሰው በግል፣ በወል ወይም ደግሞ በመንግስት ይዞታ ላይ ጉዳት ያደረሰ ማለት ነው። እንግዲህ በእነዚህ አይነት ንብረቶች ላይ ጉዳት የሚያደርስ ሰው ምን አይነት ቅጣት ተቀምጦለታል ብላችሁ በምትጠይቁ ሰዓት እንግዲህ ከብር 50 ሺህ ብር እስከ 150 ሺህ ብር በሚደርስ የገንዘብ መቀጮ ሊቀጣ እንደሚችልና ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት ሊቀጣ እንደሚችል እንዲሁም ደግሞ በሁለቱም ቅጣት ሊተላለፍበት እንደሚችል ህጉ በግልጽ ደንግጎ አስቀምጧል ማለት ነው። ይህ ማለት እንግዲህ ምን ማለት ነው? በግል፣ በወል ወይም ደግሞ በመንግስት ይዞታ ላይ ጉዳት ያደረሰ አካል ከ50 ሺህ ብር እስከ 100 ሺህ ብር የገንዘብ መቀጮ በመጀመሪያ ደረጃ ሊተላለፍበት ይችላል። እንደ አማራጭ ደግሞ ከ3 ዓመት እስከ 7 ዓመት ጽኑ እስራት ሊተላለፍበት ይችላል ማለት ነው። ከዛም ባለፈ ደግሞ እንደ ወንጀሉ ክብደት ታይቶ ሁለቱም ቅጣት ሊተላለፍበት ይችላል ማለት ነው። የገንዘብ ቅጣቱ ከ3 ዓመት እስከ 7 ዓመት በሚደርስ ጽኑ እስራቱ ጋር ሁለቱም ሊተላለፍበት እንደሚችል ተቀምጧል ማለት ነው የተከበራችሁ ተመልካቾች። ከዚህ ላይ ግን አንድ መነሳት ያለበት ጥያቄ በግል፣ በወል ወይም ደግሞ በመንግስት ይዞታ ማለት ምን ማለት ነው? ማለትም የግል ይዞታ ተያዘ ሲባል ምን ማለት ነው? የመንግስት ይዞታ ተያዘ ሲባል ምን ማለት ነው? እንዲሁም የወል ይዞታ ማለት ምን ማለት ነው? ምክንያቱም በእንደነዚህ አይነት ንብረቶች ላይ ስለሆነ ጉዳቱ ሊደርስ የሚችለው ወይም ደግሞ እነዚህ አይነት ንብረቶች ስለሆኑ ሊወረሩ የሚችሉት እነዚህ አይነት ይዞታዎች ምን አይነት ይዞታዎች ናቸው የሚለውን ማወቅ እጅግ በጣም አስፈላጊ ሆኖ እናገኘዋለን ማለት ነው። ስለዚህ በቀጥታ ወደ ትርጓሜ ክፍሉ እንሄድና ምን ማለት እንደሆኑ፣ የግል ይዞታ ማለት ምን ማለት እንደሆነ፣ የወል ይዞታ ማለት ምን ማለት እንደሆነ፣ እንዲሁም የመንግስት ይዞታ ማለት ምን ማለት እንደሆነ በግልጽ የምነግራችሁ ይሆናል ማለት ነው። ስለዚህ የትርጓሜ ክፍሉን አንቀጽ 2 ላይ ማለት ነው የትርጓሜ ክፍሉን በምንመለከትበት ሰዓት እንግዲህ የግል ይዞታ ማለት በአንድ ባለ ይዞታ ወይም ደግሞ ከአንድ በላይ ሆነው ባለ ይዞታዎች ማለት ነው በጋራ ይዞታ ስር የሚያስተዳድሩት የገጠር መሬት ካለ እንግዲህ ያ የግል ይዞታ ይባላል ማለት ነው። የግል ይዞታ ማለት እንግዲህ ሁለት አይነት ነገሮች እንደሆነ ማየት እንችላለን ማለት የተከበራችሁ ተመልካቾች፣ አንደኛው አንድ ነጠላ የሆነ ግለሰብ ሲይዘው ማለት ነው። ከዛም አልፎ ደግሞ ከአንድ በላይ በሆኑ ሰዎች ደግሞ የግል ይዞታ ይባላል ማለት ነው። በጋራ ይዘው የሚያስተዳድሩት፣ በጋራ ይዘው የሚጠቀሙት ከሆነ የግል ይዞታ ሊባል እንደሚችል በንዑስ አንቀጽ 12 ተቀምጧል ማለት ነው። በንዑስ አንቀጽ 13 ደግሞ የወል ይዞታ ማለት ምን ማለት ነው የሚለውን በግልጽ ደንግጎ እናገኘዋለን። የወል ይዞታ ማለት እንግዲህ አርሶ አደሮች ወይም አርብቶ አደሮች ወይም ደግሞ ከፊል አርብቶ አደሮች ለግጦሽ፣ ለደንና ለተለያዩ ለማህበራዊ አገልግሎቶች የሚጠቀሙበት የጋራ የገጠር መሬት ነው ማለት ነው። ይህ ማለት እንግዲህ እንደነገርኳችሁ የወል ይዞታ ይባላል ማለት ነው። የወል ይዞታ ማለት እንግዲህ አርሶ አደሮች፣ አርብቶ አደሮች ወይም ደግሞ ከፊል አርብቶ አደሮች ለግጦሽ፣ ለደንና ለተለያዩ ማህበራዊ አገልግሎቶች የሚጠቀሙበት የጋራ የገጠር መሬት ነው ማለት ነው። የተከበራችሁ ተመልካቾች፣ በንዑስ አንቀጽ 14 ደግሞ የመንግስት ይዞታ ማለት ምን ማለት እንደሆነ በግልጽ ተቀምጧል ማለት ነው። የመንግስት ይዞታ ማለት እንግዲህ በወል ወይም በግል ይዞታ ያልተያዘ፣ ቀድሜ define ባደረኩላችሁ አይነት አኳኋን ያልተያዘ ማለት ነው። በግል ወይም በወል ይዞታ ያልተያዘ መሬት ሲሆን የመንግስት ተቋማት ይዞታዎችን፣ የደን መሬቶችን፣ የዱር እንስሳትና ጥብቅ ቦታዎችን፣ ሐይቆችን፣ ወንዞችንና ሌሎች በተመሳሳይ መልኩ የተያዙትን ያጠቃልላል ማለት ነው። ስለዚህ የመንግስት ይዞታ ማለት በወል ወይም በግል ይዞታ ያልተያዙ መሬቶች ሆነው የተለያዩ የመንግስት ተቋማት ያሉበት ቦታዎችን የሚይዝ፣ የደን መሬቶችን እንዲሁም የተለያዩ ሐይቆችና ወንዞች ያሉበትን ቦታ እንደሚይዝ በግልጽ ተቀምጧል ማለት ነው። የተከበራችሁ ተመልካቾች፣ ስለዚህ በእንደነዚህ አይነት አካባቢዎች ላይ ጉዳት ያደረሰ አካል ነው ማለት ነው ቀደም ብዬ የነገርኳችሁ አይነት ቅጣት ሊተላለፍበት የሚችል። እንዲሁም ቀደም ብዬ እንደነገርኳችሁ እንደነዚህ አይነት ቦታዎችን ህገወጥ በሆነ መንገድ የወረረ አካል ምን አይነት ቅጣት እንደሚተላለፍበት ነግሬያችኋለሁ ማለት ነው። የተከበራችሁ ተመልካቾች፣ በሶስተኛ ደረጃ ላይ የተቀመጠው ደግሞ ህጋዊ ተጠያቂነትን የሚያስከትለው ወይም ደግሞ የወንጀል ተጠያቂነትን የሚያስከትለው ተግባር እንግዲህ ማንኛውም ሰው ባልተፈቀደ ቦታ ላይ ማንኛውንም ግንባታ የሰራ ወይም እንዲሰራ የፈቀደ ከሆነ ከብር 25 ሺህ ብር እስከ 50 ሺህ ብር በሚደርስ የገንዘብ መቀጮ ወይም ደግሞ ከ1 ዓመት እስከ 3 ዓመት በሚደርስ እስራት ወይም ደግሞ በሁለቱም ሊቀጣ እንደሚችል ህጉ በግልጽ ደንግጎ አስቀምጧል ማለት የተከበራችሁ ተመልካቾች። እንግዲህ በንዑስ አንቀጽ 3 ላይ የተቀመጠው የህግ ድንጋጌ ምንድነው በምንልበት ሰዓት ማንኛውም ሰው እንግዲህ ያልተፈቀደ ቦታ ላይ፣ በህግ ያልተፈቀደ ቦታ ላይ ግንባታ የሰራ፣ የተለያዩ ግንባታዎች ሊሆኑ ይችላሉ። የተለያዩ ግንባታዎችን የሰራ አካል ወይም ደግሞ እንዲሰራ የፈቀደ ከሆነ ከ25 ሺህ ብር እስከ 50 ሺህ ብር በሚደርስ የገንዘብ መቀጮ ወይም ደግሞ ከ1 ዓመት እስከ 3 ዓመት በሚደርስ እስራት ሊቀጣ እንደሚችል ወይም ደግሞ የወንጀል ክብደቱ ታይቶ በሁለቱም ሊቀጣ እንደሚችል ህጉ በግልጽ ደንግጎ አስቀምጧል ማለት ነው በንዑስ አንቀጽ 3። ስለዚህ ይህንንም አውቃችሁ መንቀሳቀስ ይኖርባችኋል ማለት ነው ክቡራን ተመልካቾች። ሌላው እንግዲህ በንዑስ አንቀጽ 4 ላይ የተቀመጠው የወንጀል ድርጊት ይሆናል ማለት ነው የተከበራችሁ ተመልካቾች። ይህ እንግዲህ አራተኛው የወንጀል ድርጊት ወይም ደግሞ የወንጀል ተጠያቂነትን የሚያመጣ ተግባር ሆኖ ይገኛል ማለት ነው። ይህ እንግዲህ ይህ ተግባር ምንድነው ካላችሁ ደግሞ ማንኛውም ሰው ከመሬት አጠቃቀም እቅድ ውጪ ይዞታውን ጥቅም ላይ ካዋለ ነው ማለት ነው የተከበራችሁ ተመልካቾች። ይህ ማለት እንግዲህ ምን ማለት ነው ብለን በምንጠይቅበት ሰዓት የመሬት አጠቃቀምና ልማት እቅድ እንግዲህ በተለያዩ የመንግስት አካላት ወይም ደግሞ በተለያዩ የመንግስት ተቋማት ይሰራል ማለት ነው የተከበራችሁ ተመልካቾች። ይህም እንግዲህ በአንቀጽ 28 ላይ ተቀምጧል ማለት ነው። የመሬት አጠቃቀምና ልማት እቅድ ማለት ነው። የፌዴራል መንግስት መሬትን በዘላቂነት ለመጠቀም የሚያስችል የመሬቱን ተስማሚነት መሰረት ያደረገ አገር አቀፍ መሪ ያዘጋጃል ማለት ነው። ከዛም አልፎ ደግሞ ክልሎች የአገር አቀፉን መሪ የመሬት አጠቃቀም እቅድ መሰረት በማድረግ የመሬት አጠቃቀም እቅድ ያዘጋጃሉ ማለት ነው። ከዛም አልፎ ደግሞ በተለያየ ተዋረድ ያሉ የመንግስት ተቋማት የክልሉን የመሬት አጠቃቀም እቅድ መሰረት በማድረግ የተለያየ ዝርዝር የመሬት አጠቃቀም እቅድ ያዘጋጃሉ ማለት ነው። ያም ተዘጋጅቷል ማለት ነው የተከበራችሁ ተመልካቾች። በዛ እቅድ መሰረት አለመንቀሳቀስ፣ በዛ እቅድ መሰረት አለመመራት ማለት ነው። እንግዲህ በአዋጁ መሰረት ህገወጥ ተደርጎ የተቀመጠው ተግባር ማለት ነው በንዑስ አንቀጽ 4 የተከበራችሁ ተመልካቾች። ስለዚህ ይህ አይነት ተግባር ምን አይነት የወንጀል ተጠያቂነትን ያመጣል የሚለው ጉዳይ እጅግ በጣም አስፈላጊ ስለሆነ ይህንንም አውቃችሁ መንቀሳቀስ አለባችሁ ማለት ነው። ስለዚህ መንግስት ከሚያወጣው የመሬት አጠቃቀም እቅድ ውጭ ይዞታውን ጥቅም ላይ ያዋለ ግለሰብ እንግዲህ ከብር 20 ሺህ ብር እስከ 50 ሺህ ብር ወይም ደግሞ ከ1 ዓመት እስከ 3 ዓመት በሚደርስ እስራት ወይም ደግሞ በሁለቱም እንደሚቀጣ ህጉ በግልጽ ደንግጎ አስቀምጧል ማለት የተከበራችሁ ተመልካቾች። በአምስተኛ ደረጃ ደግሞ ሶስት አይነት የወንጀል ድርጊቶች ተቀምጠዋል ማለት ነው። እነዚህ የወንጀል ድርጊቶች እንግዲህ ምንድናቸው ብለን በምንጠይቅበት ሰዓት አንደኛው ሐሰተኛ የመሬት ይዞታ ማስረጃ ያቀረበ ማለት ነው። የተለያየ ማስረጃ ሊሆን ይችላል ማለት ነው። እንግዲህ የተከበራችሁ ተመልካቾች፣ ከነዚህ ማስረጃዎች እንግዲህ የይዞታ ማረጋገጫ የምስክር ወረቀት አለ ማለት ነው። እንግዲህ በአንቀጽ 22 መሰረት የሚሰጠው የይዞታ ማረጋገጫ የምስክር ወረቀት አለ ማለት ነው። ይህን አይነት የይዞታ ማረጋገጫ የምስክር ወረቀት እንደ ማስረጃ አድርጎ ሐሰተኛ የሆነ ማስረጃ አሰርቶ ያንን ማስረጃ የሚያቀርብ ባለ ይዞታ ማለት ነው የተከበራችሁ ተመልካቾች። ይህ እንግዲህ አንዱ የወንጀል ድርጊት ነው። ሐሰተኛ የመሬት ይዞታ ማስረጃ የማቅረብ ማለት ነው። በባለ ይዞታው ነው እንግዲህ ይህንን ሊያቀርበው የሚችለው ማለት ነው የተከበራችሁ ተመልካቾች። ሁለተኛው ደግሞ ማስረጃ የሰወረ ወይም ደግሞ የተሳሳተ ማስረጃ የሰጠ ባለሙያ ማለት ነው። ስለዚህ ሁለት አይነት አካላት አሉ ማለት ነው። አንደኛው ባለ ይዞታው ሲሆን ባለ ይዞታው ምን ሊያደርግ ይችላል ማለት ነው? ምን አይነት የወንጀል ድርጊት ሊፈጽም ይችላል ካላችሁ ሐሰተኛ የሆነ የመሬት ይዞታ ማስረጃ ሊያቀርብ ይችላል ማለት ነው። ስለዚህ ይህ በባለ ይዞታው የሚፈጸም የወንጀል ድርጊት ነው ማለት ነው። ባለሙያው ደግሞ የመንግስት ሰራተኛም ሊሆን ይችላል፣ ማስረጃውን ሊሰውረው ይችላል ማለት የተከበራችሁ ተመልካቾች። ስለዚህ ማስረጃ የሰወረ ወይም ደግሞ የተሳሳተ ማስረጃ የሰጠ ባለሙያ ምን አይነት ቅጣት ተቀምጦለታል የሚለውን ማየት እንግዲህ እጅግ በጣም አስፈላጊ ነው ማለት ነው የተከበራችሁ ተመልካቾች። ስለዚህ ለእንደዚህ አይነት የወንጀል ድርጊት የተቀመጠው ቅጣት እንግዲህ የመጀመሪያው የገንዘብ ቅጣቱ እናያለን ማለት ነው። የገንዘብ ቅጣቱ ከ10 ሺህ እስከ 25 ሺህ ብር የሚደርስ የገንዘብ ቅጣት ሲሆን የእስራት ቅጣቱ ደግሞ ከ1 ዓመት እስከ 3 ዓመት ሊደርስ የሚችል ጽኑ እስራት ማለት ነው። እንደ ወንጀሉ ክብደትና አስጊነት ታይቶ ደግሞ ሁለቱም ቅጣቶች ሊተላለፉ የሚችሉበት አጋጣሚ እንዳለ ልታውቁና ልትገነዘቡ ይገባል ማለት ነው ክቡራን ተመልካቾች። በመጨረሻ ላይ የተቀመጠው እንግዲህ እጅግ በጣም ዋነኛና መሰረታዊ የሆነ የህግ ድንጋጌ ነው ማለት ነው። ይህም እንግዲህ ሁላችሁም ልታውቁት የሚገባ ነው ማለት ነው የተከበራችሁ ተመልካቾች። ምንድነው ወንጀሉ ወይም ደግሞ ተግባሩ ካላችሁ ደግሞ ማንኛውም ሰው መሬት የሸጠ ወይም የገዛ ይላል ማለት ነው የተከበራችሁ ተመልካቾች። ይህ ማለት እንግዲህ ምን ማለት ነው? ሁሉም ባለይዞታዎች በመሬቱ ላይ ያላቸው መብት የባለቤትነት መብት ሳይሆን የመጠቀም መብት እንደሆነ ይታወቃል ማለት ነው የተከበራችሁ ተመልካቾች። ምክንያቱም ባለይዞታዎች የገጠር መሬት ይዞታ ያላቸው ሰዎች ማለት ነው በመሬቱ ላይ የመጠቀም መብት ነው እንጂ ያላቸው እንደ ባለቤት የመሸጥ ወይም ደግሞ የፈለጉትን አይነት ድርጊት የመስራት መብት የላቸውም ማለት። ስለዚህ ባለቤትነቱ የመንግስት ነው ማለት ነው። ባለይዞታዎች ደግሞ የመጠቀም መብት እንጂ የመሸጥ መብት የላቸውም ማለት ነው። ስለዚህ ማንኛውም ሰው መሬት የሸጠ ወይም የገዛ እንደሆነ ከብር 100 ሺህ ብር እስከ 200 ሺህ ብር በሚደርስ የገንዘብ መቀጮ ይቀጣል ማለት ነው። እንግዲህ እዚህ ላይ ልብ ማለት ያለባችሁ መሬቱን የሸጠ ብቻ ሳይሆን የገዛም ጭምርት ነው ማለት ነው የተከበራችሁ ተመልካቾች። ከብር 100 ሺህ ብር እስከ 200 ሺህ ብር እንግዲህ በጣም ከፍተኛ የሆነ የገንዘብ መቀጮ እንደሆነ መረዳት ትችላላችሁ ማለት ነው የተከበራችሁ ተመልካቾች። ከዛም አልፎ ደግሞ ከ1 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ሊቀጣ እንደሚችል ህጉ በግልጽ ደንግጎ አስቀምጧል ማለት ነው። እንደ ወንጀሉ ክብደት ታይቶ ደግሞ ሁለቱም ቅጣት ሊተላለፍበት ይችላል ማለት ነው። የገንዘብ ቅጣቱ እንዲሁም ደግሞ የጽኑ እስራት ቅጣቱ ማለት ነው። ስለዚህ ይህንን የህግ መረጃ አውቃችሁ መንቀሳቀስ አለባችሁ ማለት ነው የተከበራችሁ ተመልካቾች። ለዛሬ ያዘጋጀሁላችሁ የህግ መረጃ እንግዲህ ይህንን ይመስላል ማለት ነው። ከቪዲዮ ጥቂትም ቢሆን እውቀት ካገኛችሁ እንግዲህ ቪዲዮውን like በማድረግ ቻናሉንም subscribe በማድረግ ወደፊት እንደዚህ አይነት ቪዲዮዎች በቀጥታ እንዲደርሷችሁ ማድረግ ትችላላችሁ ማለት ነው። የተለያየ ሀሳብ አስተያየት ካላችሁ ደግሞ comment ክፍሉ ለእናንተ ክፍት ነው ማለት ነው። የተከበራችሁ ተመልካቾች እስከሚቀጥለው ጊዜ ሰላም ሁኑ።